ምኑ ተላከፈ? ምኑ ተላክፎ ነው? እንደው ምኑ ነክቶ ነው?
ኧረ ወይኔ፣ ኧረ ወይኔ።
ቆይ ምን ሆነህ ነው አንተ እንደዚህ የምትሆን?
የምን ሜና የማንም ወንበዴ መጫወቻ ሁኜ፣ የማንም ወንበዴ መጫወቻ ሁኜ።
ኧረ የፈጣሪ!
የምን ሜና ወንበዴ ጥጋብ ፉርሽት አድርጎት ፎርሽቶት መጫወቻ ያድርገን። እንዴት ሰው አንገቱን ደፍቶ ለኖረ ይህን ያህል እንዴት?
እና እንደው ሰው ባገሩ ጠፍቶ ነው፣ ሽማግሌ ጠፍቶ ነው? እንደው ለሰው ሳታዋይ አሁን ይሄን ሰውዬ እንደው አናቱን ብለህ ጥለህ፣ ኧረ ተው ካሳሁን ተው።
ዛሬማ አመለጠኝ አመለጠኝ። እንደው አናቱን ከሁለት ዋርጌ ጥዬ ሰንጥቄ ጥዬ እንደው ወንድነቱን የእሱን ወንድነትና የኔ ወንድነት ላይ ሆነ።
አንተ እንዲህ ያለ ሰው ነህ እንዴ? ለካ እንዲህ ያለ ሰው ነህ።
ምን ላድርግ፣ ምን ላድርግ? አትሙ በዛ እኮ በዛ። እንግዲህ እኔ ካሁን ቀደም ከሰው ጋር ጠብ ተጣልቼ
እና ቢበዛ እንደው ከመቼ እንደው እንደዚህ አድርጎኝ ገብሬ እንደዚህ አድርጎኝ ብለህ እንደው ለሽማግሌ ለሰው አዋይቶ ታውቃለህ?
ይሄን እየተለማመጡት ለምዶ እኮ ነው መውጫ መግቢያ ያሳጣል። እንዴት ሰው አንገቱን ደፍቶ ለኖረ እንዴት ሰው መኖሪያ ያጣል?
አንተ እንደው ገና ስንት ዓላማ ያለህ ልጅ፣ ትልቅ ልጅ ነህ ብዬ እንደው አንተን ነበር እኮ እንደው ትልቅ ሰው ማድረግ።
ይህንን ብለንማ ነው ልጅ አሳዳጊ ነን ብለን አንገት ደፍተን እንኖራለን ብለን ዝም ብንልማ ነው ጥጋብ የነሳው እንጂ እንግዲህ እንደሱ መዝረፍና ማንንም መልከፍ ማንንም ማንገራገር መወንበድ ጠፍቶ ነው።
እባክህን ገብሬ፣ አንተ ካሳሁን እባክህን እንደው እባክህን እንደው አደብ ግዛ። እንደው ከዚህ በኋላ ይኸውልህ እንደው ሁለተኛ እንደዚህ ስታደርግ እንዳላይ እንደው እንቅሃለሁ። ካሳሁን ሙት።
እውነትም እኔ ካሳሁን አይደለሁም፣ እናቴ ያልወለደችኝ።
እንደው ሁለተኛ እንደዚህ አንተ አሁንም አትፎክር፣ በቃ ተረጋጋ።
አንተ እንዴት አንዲት ፍሬ ጨቅላለሽ፣ አንዲት ፍሬ ጨቅላለሽ መውጫ መግቢያ የባለፈውን ዝም አልኩኝ። እስኪ እንዲሁ የሚመከር ከሆነ ብዬ ሄጄ ባልተቤቱንም አናገርኩ። ምከሪው አልኩኝ። ሰው ይዘሽም ቢሆን ምከሪው አልኩኝ። ደግሞ ዛሬ መንገድ ላይ ቁሞ ቁም ስቅሏን ሲያበላት ሳገኝ።
አይ እሱን እኮ ይኸውልህ እኔ እኮ ሰምቻለሁ ነገሩን፣ ግን በቃ አንተ ተረጋጋ። ሽማግሌ አለ እኮ ባገሩ። ይኸውልህ ካሳሁን ከዚህ በኋላ ሁለተኛ እንደዚህ ታደርግ ካየሁ እንቅሃለሁ። እንደው ሙት ሙት ካሳሁን ምሬ ነው።
ለመደ እኮ ማንም እሱ ልማዱ ነው ልማዱ ነው እየተባለ እኮ ዝም ሲባል ጊዜ ወንድ የጠፋ መሰል ፎረሻው እኮ ሰማይ ወጣ።
እያወቀው እሱ ሰይጣን ሰውን ሰይጣን ለመክተት ነው እንጂ አቅም እንደሌለው እኮ ይታወቃል።
ከዚህ በኋላ እንግዲህ ምን ቀረ አለ? ምን ቀረ? ከዚህ በኋላ እኮ ምንም ነገር የለም።
ተረጋጋ።
ችግር የለውም። እሱ አይደለ ወንድ? ወንድ እኮ እሱ ብቻ የለ በቀዩ ያለ ወንድነቱን እናያለን። አዎ ችግር የለውም። በቃ ፎርሽቶታል፣ ጥጋብ ነስቶታል። እንግዲህ ከነ ክብሩ መቀመጥ ካላማረው እንግዲህ ወንድነቱን እናያለን። ችግር የለም። እኔ ካሳ እውነትም እኔ ካሳሁን አይደለም።
ኧረ እባክህን ተረጋጋ።
እሱን በጢሙ ደፍቼ ካልጣልኩት እኔ ካሳሁን አይደለሁም። በስሜ እንዳጠረኝ
እና ይሄ ነው እንደው የምርህን እንደው ምንድን ነው የሚሻል? እናንተ እነዚህ ልጆች እኮ እያመረሩ ነው። አሁንማ እንደው
ውረጅ አለኝ ደጅህ እንደገና፣ ቁርጤን ሳላውቀው ውሎዬም አልቀና፣ አልጠቀመኝም አሻግሮ ማየቴ፣ ዛሬስ ልድፈር ይውጣ ከአንደበቴ። ደግሞ ዛሬ ምን ሊያደርግ ነው ይሄ በዚህ የሚመጣ?
አንቺ ትርንጎ።
አቤት።
እንዴት አረፈድሽ?
እግዚአብሔር ይመስገን።
ምን እያደረግሽ ነው እዚህ ጫካ ላይ ብቻሽን?
እንደው ዝም ብዬ ነው።
ይህ ጫካ ውስጥ ብቻሽን? ይሁን። ለማንኛውም ገብርኤል እኮ የነበር የመጣው።
እንደው እሱ ሰውዬ ደግሞ ከኔ ምን ቀረው? እንደው በዛው የምሮጠው አይሻል አይበቃውም ደግሞ?
እንደው ትርንጎ በመልካም መነጋገሩ እኮ ምርጥ ነው። እውነቴን ነው የምልሽ።
እንደው መልካም ንግግር የትም ያውቀውን ነውና ነው እሱ።
ገብሬን ታውቂዋለሽ? ምን የቄው ሴት ሁላ እንዴት እንደሚሰግድለት። እኔ እኮ እንደው አንቺ ጋር ሲደርስ እንደው ምን እንደነካው እኮ ነው እንደው እኔ ራሱ ግራ የገባኝ። እንዲህ በሰላም እያናገረሽ አንቺ ምን ሆነሽ ነው የምትፈዢው?
በእናንተ ቤት ማሯሯጥ፣ ማሳደድ፣ መፍዘዝ ነው አይደለም?
እና ብናሯሩጥሽ አንቺ ችግር ነው እንጂ የኛ ችግር ነው እንዴ?
ደግሞ እኔ ምን አደረግኩኝ?
ቁመሽ በስነ ስርዓት ብታናግሪው ኑሮ ገብሬ ማሯሯጥ ሱስ ኑሮበት መሰለሽ እንዴ? አንቺን ባየ ቁጥር እንደ እንትን ይዞሽ የሚሮጥ።
እና እንግዳማ እኔ ያስገድጀው ነው።
አሁን የራስሽ ችግር ነው ቁመሽ ማናገር።
እንደው አሁን እኔም ስልችት ብሎኛል። እንደው አንቺን ባየው ቁጥር አብሬ እንደው ከኋላ ከኋላ መከተሉ።
ኧረ እኔም ስልችት ነው ያለኝ ሁሌ መሮጡ።
እኮ እና ለዚህ መፍትሄው እኮ እንደው መጠቅለሉ እኮ ነው የሚሻል። አንቺም ቢሆን እኮ እሱ እንደሆነ እንግዲህ አንቺ ለምን ያፈዝሻል? ደጅ እየጸና እኮ ነው ልጁ። ለምን እሽታውን ተቀብለሽ አብራችሁ አትሆኑ?
አብራችሁ አትሆኑም?
አዎ አብራችሁ ትሆኑ ነው መልካም።
እንደው ወደው ይስቋል።
እንደው እኔ የሚሻልሽን ተናግሬያለሁ። እንደው ትርንጎ
እኔ እኮ ተናግሬ ነበር። ትምህርቴን ነው መማር የምፈልግ፣ እንደው ከዛ ውጭ አጨቅጭቁኝ ብዬ እኮ ነግሬያችሁ ነበር። እናንተ እኮ ናችሁ አልተውኝ ያላችሁ።
ሄዲያ ትምህርት አሁን እንደው ሴት ልጅ ተምራ እንደው አንቺ የት እንዳልደረሰች ነው። ዋ ትምህርቱንስ ቢሆን እንደው ገብሬ አይከለክልሽ፣ አብረሽ ቢሆንስ እንደው አንቀባሮ ያስተምርሽ አንቺ።
እንደው እሱስ እንደው ሚስት አለው አይደለም? ምንድነው እንደዚህ እንደዚህ የሚያበራው?
ሚስት አልሻ ያችን ታልባ ታልባ ያለቀች ላም ደግሞ እቺ ቡትት ቅርጫጭታ ማውጣ ነው የሚጥላት። እንደው እውነቴን ነው የምልሽ። እንደው ከአንቺ ከእሷ በላይ ወዶሽ እኮ ነው አንቺን እንደው እንደሚለምንሽ።
እሷንም እንደኔ ነበር እንደዚህ አስገድዶ ያገባት።
ማን ነው ደግሞ እንደዛ ብሎ የነገረሽ? ለምና ነው እንጂ እግሩ ስር እንደው ኧረ ገብርዬ ብላ ነው እንጂ እንደው አንቺ።
ወይ ለምና እናንተ።
እኔ ገብርዬ ያለመደበትን አንቺ ጋር እየለመነ ነው። እኔ ትርንጎ እውነቴን ነው የምልሽ። ዋ በኋላ ከወንድምሽም ጋር የሆነ ግጭት ላይ ገብቶ የሆነ ነገር ጸጸቱ አትችይውም። አሁን
ደግሞ እሱ ምን አደረገው?
እኔ ተናግሬያለሁ። እኔ ገብሬ የወሰነበትን ነገር እንደው አንዴ ከወሰነ ወሰነ ነው፣ አይመለስም።
እና ወንድም አለ ምን አድርጎት ነው እኮ?
ምን አድርጎት ነው ማለት እሱማ እንዲህ እያለሽ ነው እንትን እና እንደዛ ወንድምሽ ምንም ካላለማ ለምን በሰርሳ ተናግሮ ተነጋግሮ ለምን አይደርሽም?
እኔ እኮ ነኝ አልፈልግም ያልኩኝ።
ልንገርሽ ገብሬ ይህ ወግ ማድረግ አብሮ እንደው ቅየውም አውቋት እንደው ደግሼ ላግባ ብሎ ነው እንጂ እሱ ካለ ምን ጠልፎ ወስዶ የሆነ ነገር ኋላ ያረግሻል። እኔ እነግርሻለሁ።
አንተ ዛሬ እንዴት እንዴት ነው የሚያስወራ?
ዋ እና እንዴት የሚያደርገው ገብሬ ከሆነ ጀግና ነው። ደግሞ የእሱ ሚስት መሆን እንዲህ ሰቢ ውስጥ ማንቀና ብሎ ያይሻል።
ኧረ እንደው በቀረብኝ እንደው
እኔ እውነቴን ነው የምልሽ። አሁን ነው እኔ እንደ ሸው እንደው ማንቀና ብሎ ያኛል። አንቺ ገና ሰድ የገብሬ ጓደኛ መጣ፣ የገብሬ መከታ መጣ። ገና ቀየው ነው የሚንቀጠቀጥልኝ። እኔ እውነቴን ነው የምልሽ።
እኔ ስምልህ እሱን አይደለም እሱን አግብቼ ኖርኩኝ ማለት ጓደኞቼ አይወዱኝ፣ እንደ ጎረቤት ጋር አልዋደድ፣ የእሱ የዛ የክፉ ሚስት እየተባልኩኝ ኧረ በስመ አብ፣ ኧረ እንደው ምን ወጤ።
አንቺ ማነው ክፉ? ገብሬ እንደው በስነ ስርዓት ያደገ ተቆንጥጦ ያደገ የጀግና ያራሽ ገበሬ ልጅ ነው።
እንደዛ ቢሆንማ ሰውን በወጣ በገባበት ቁጥር እንዲህ ያሳድድም ነበር።
ውሃ እኔ እሱ ልክ ነው ብዬ ነው ማምን። ምክንያቱም እሺ ብትይና ተጋብታችሁ ብትኖሩ እኮ አሪፍ ነው። አንቺ እኮ እምቢ ብለሽ ሆኖ እንዴት ባያሯሩጥሽ ነው ይገርመኝ ነበር። እንግዲህ እስካሁን በትዕግስትም ቢሆን ነግሬሻለሁ እንደላከኝ አድርጊ። ያለበለዚያ እኔ ገብሬ አንዴ ከወሰነ ማንም አያስቆመውም። እዚህ ትምህርት ትምህርት እያልሽ ስትጃጃይ ጠልፎ ወስዶ የሆነ ነገር ያደርግሽና ጸጸቱን አትችይውም በኋላ እኔ እነግርሻለሁ።
እንዴት ነው የምታወራው ደግሞ?
እኔ እውነቴን ነው የተናገርኩት። ከአሁኑ አስበሽ ወስነሽበት ብትገቢ ይሻልሻል። ዋ እዛ ጠልፎ ወስዶ አንድ ነገር ያደርግሽና ጸጸትሽ ነው አንቺም ሆንሽ ወንድምሽ አትችይውም።
ደግሞ ዛሬስ እንዴት እንዴት ነው የሚያስወራው? እንደው ምን አይነት ጣጣ ውስጥ ነው የገባሁት?
በስንት ግም ግማት ደግሞ ይቺ ታባት ወዴች በስንቱ ጉበዝ በስንቱ ልቃጠል። መድኃኒዓለም እንደው ይዝጋሽ የሚዘጋ እንደው እኔ ነኝ እኮ እንዲህ አጥግቤ ይዤ እንደሚያርግሽ በስንቱ በዛ ተቃጥዬ በሷ ተቃጥዬ ደግሞ ቆይ እንደ ኑግና እንደ ሰሊጥ አሽቼ ፍዳሽን ነው የማሳይሽ አንቺ ግም።
ማገንየው ኧረ እንደው እናንተ ይስ ባዶውን ነው ቆርቶ አለኝ። ደመን ማን ነው? ደመን ማን ነው? ደመን ማን ነው? በሬ አተው በሉ ያንን ሰው ያለባ ደንቆሮ እሳት ሊበላው ነው በገዛ እጁ ጭሮ። መገንዬ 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 ናማ።
ገብሬ እኔን ጨምሮ እንደዚህ አስቀኝ። ለነገሩ እሷ ምን ታድርገው አቆላመጣት እኮ ስንቱ እንዳልሰገደለት እሷ ጋር እንደዚሁ። አይ መቼም ያን ወንድሟ ተማምና
እንደምን ነህ? እንዴት ነው?
እንዴት ነህ?
እንዴት ነህ?
ምን ሆናለሁ ብለህ
እንዴት ነውና ምነው በስጨት በስጨት የምትል?
እኔማ ምን ሆናለሁ ብለህ ነው? እንደው ያቺ ግም ናት እንጂ እንደው አንተ
ማናት ያቺ ግም?
ለነገሩ አንተ እኮ አይደለም አንተ እሷ እኮ አይደለችም ጥፋተኛ፣ አንተ እኮ ነህ እንጂ እንትን የምትል።
አሃ ተናገር እንደ ተናገር። ማናት ያቺ ግሟ?
ትርንጎ ናት።
ግምሳት በል አንተው።
ልበል ምን የሚያስብላት እኮ ስራዋ ነው።
አመሏ ነው። የረሷ ሸጋ ነበር ሄደ ነበር እንደ እሷ ዘንድ።
ኋላስ አሁን ጀይል እዛው ደርሼ መምጣት ሄደ።
አዲያ ምን አለኝ?
እንደው ተውማ አንተ እንደው መመልሱ አማርኛ ራሱ እንደው ጠማማው ጠማማው ነው የምመልሱ።
ምን ያጣምሽ ባላል።
እኔ ቀኝ ቀኙን እነግራታለሁ፣ እሷ ዝም ብላ አሻም አሻም። ገብሬ እንዴት ነው እሱ ከሱ ምን ያንሳል? ጀግንነት ከሆነ ከሱ በላይ ማን አለ?
አዎ
እና ከታች ነው አንተ ካንተ በላይ ማን አለ? እኔ እንደ ሸው በሰው ኃይል እንዲኮራ ብዬ የምኖር ምናምን እላታለሁ። የእሱ ጀግንነት አረመኔ ያለች።
እኔን
አንተ ነው እና ሌላ ማን አለ?
ንቃኛል። ያ
ተንቀናል።
እኔም አጉላ በዛውት እንዲለመንኳት ተንበርከኩ እኮ።
ዋ እና እንዴት ሌሎች ሴት ካንተ ሲሰግድ እንዳልነበር አንተም እኮ እንደው እሷ ጋር ሙጥኛል። አሃ
እንዴት ላድርግ? የያዘ ይዞኝ ነው እንጂ አይጣል ነው አንተው።
አንተም ቢሆን ምን ሰላም ሰላም ትላለህ። አንዱ ነገር አድርግ እባክህ ወዲያ።
አዎ ችግር የለም ለእኔ ተወው። ከዚህ በኋላ ያለውን ነገር እንኳን እህድ የጠየካትና እኔ እኮ አሁን እሺ ትለሆን ምናልባት እኔ ተምሄድባት አንተ ትሻላለህ ብዬ ነው እንጂ እንኳን ከዚህ በኋላ ችግር የለም ተወው።
በሰላሙም ቢሆን አናገርኳት። ሽማግሌም ቢሆን በስርዓት ወግ ማዕረጉን ጠብቆ ያግባሽ ብላት የእሱ ሌላ ሚስት አለ ወይ? ሌላ ሚስት ምንድን ነው? አንቺን ያችን ጎደሎ አባሮ አንቺን ሊያስገባሽ ነው እላታለሁ። እንደው ትምህርቴን ነው የምማር።
እንዴ
እኔ እሷ ትምህርት እንዴት
ቆሻሻ የእሷ ትምህርት ተምራ የታባቷ ልክር ነው።
አሁን ሴት ልጅ ተምራ እንደው የት እንዳልደረሰች ነው እያየን አይደል? በወንዙ ትምህርት ትምህርት እያሉ የሚያደርጉት እና ቀይ
ዋ ኋላስ ስንት ነገር ነው፣ ስንት ጉድ ነው ደግሞ በእኛ ቀይ የተሰራ የማናውቅ ነን እንዴ? እኔም እሷን የሆነ ነገር ማድረግ አቅቶኝ ነው ጠፍቶኝ ነው በወዲያትና ባስብላት ነው እንጂ እንዲህ መከራዬን እያየሁኝ የምጠይቃት።
አንተም እኮ ገብሬ ተጎዳ። እውነቴን ነው የምልህ። ይሄን ሰላም ሰላም የምትለውን ትሆን አንዱ ነገር አድርግ።
በሰላሙ ይሻላል ብዬ ነው እንጂ ጸውታ ማራትማ ግድ የለም እኔ ምን አሻኝ ተበቷ አሁንስ ቢሆን እንገናኝ እንጂ ችግር የለም
እኮ እኔም ነግሬያታለሁ። እኮ። እኔ ገብሬ አንድ ነገር ከወሰነ እኔ እዛ በኋላ ወንድምሽን ቢሆን አንድ ነገር አድርጎ ጸጸቱን አትችይውም ብላት።
አይ ለወንድሟ መሆን አልፈለገም እንዲቆይለት አላሸችም።
አላሸችም።
በል ደህና ሁን።
ጥግብ አድርጓታል። በልሽ በቃ በል።
በል
አሁን ነው ወዴት ነው?
እሷ ዘንድ ነው እንጂ
አሁን ልትሄድላት ነው?
ጠማማ ጥማሚ
በል አሁን ቀጥ ብለህ ሂድላት። እኔማ አልኩ አልኩ አቅቶኛል። በል አንተ በልሽ በኋላ ዘልቃለሁ።
ችግር የለም እንኳን ታዘዝከኝ።
በል እኔማ አኩሪውን ልየው። በል ገብሬ እንዳልኩህ አድርግ። ዋ ለመንቃት እኮ እስካሁን
እንደ ወንድም አለም እኮ በጉን አይቶ ነው የሰጠኝ። ነይክስ አተብላና ደግሞ እኮ ሰው ማሳ ገብታ ደግሞ ልታስደበድበኝ እኮ ነው። ነይክስ ለምንሽ አንተማ አታስቸግርም አይደል?
አንቺ
ልትበላይ ነው ቡዳ።
አፈር ያብላሽ። እህሌን እያስበላሽ ልትበላይ ነው ትያለሽ ወይ? ምን ነው ልትበላይ ነው ማለት? እህሌን እያስበላሽ ምን ነው ልትበላይ ነው ማለት? ዋ ቆይ ማን ፈቅዶልሽ ነው ሰው ማሳ አስገብተሽ የምታስበይ?
አረግ እኔ እኮ መቼም ሸክፋችሁታል ብዬ ነው።
ምን እንዳይሸከፍ ነው ይሄ? ምንድን ነው ንገሪኝ እስኪ። ይሄ አኩሪ አይደለ? ቆይ ማን ነው የእነ እንደሻው ማሳ የበግ ማድለቢያ ነው ብሎ ያለሽ? አንቺ ነይ እስኪ ነይ እስኪ አንቺ ላሟ የምታደርገው ነይ እስኪ ነይ እንጂ። ገና ለገና መቼም ያን ወንድም ያን የሰው ገልቶ ገልቶ የሆነ ወንድምሽ ተማምነሽ ነው እ ያብላሽ ህሊን ማስጨ አንቺ ደግሞ ነይ። ለነገሩ አንቺ ምን አደረግሽኝ?
ናት እንጂ እዚህ የምታስጨርስብኝ። ወይኔ አፈር ያብላሽ አንቺ ማጠቅሚ እንደው የሰው አፈር ያብላሽ ደግሞ ነግስ ደግሞ አንቺ።
ወንድም አለ።
ምን ሆነሽ ነው አንቺ?
ወንድም አለም እንደሸው በጎችን ይዞብኝ ሄደ።
በጎችን እንደሸው ይዟቸው ሄደ?
አዎ ይዞ እኔ እንጃ፣ እኔ መቶኝ ነው በጎችን ይዟቸው ሄደ።
የት አባቱ ነው የወሰዳቸው? ራ እኔ መጥቶ?
አዎ።
ጭራሽ ይሄ አጥማጃ ምስኪን ምን አባቱ አስቦ ነው ነገሩ? አንተ እንዲሁ እንዴት አድርጎ ቢፎርሽ ነው?
ምን ሰራው?
ዋ የምትለኝ ደግሞ ምን አባህ?
ዋ ዋ ምን ነው?
ምን ይሆን ብለህ ነው ደግሞ አንዲት ፍሬ ልጅ ደብድበህ በጎችን ይዛችሁ ሄድ?
ራ ትርንጎን ነው እንዴ? እና በጎችን አስገብታ አኩሬን እያስበላችብኝ እኮ ነው። ዋ
የት አባህን አኩሬን ያስበላችብህ?
አይተኸው እኛ ማሳ አስገብታ እኮ ነው፣ እንደው ምንም እኮ አላስቀረችልኝ።
አሁን አናትህን ውሃ አድርጌልሃል።
እና አኩሬም ተበልቶ፣ ኧረ ተው ካሳሁን ተው፣ ጥሩ ማለት
እሰይ ነው።
ምንም አልሆነው ነገር አለኝ።
ይኸው ዝም ብሎ መንገድ ላይ አቁሞ ይመታኛል ገብሬ፣ አንተ የለህም ብሎ።
አንተ ሰውዬ ምንድን ነው የምናደርግ ነው የምትለው?
አንተ የለህም ብሎ እሱ ያስቀረ ነው።
እና ገብሬ የለም ብለህ ነው የደፈርከኝ። ቀና ብሎ አይቶኝ የማያውቀውን ይኸውልህ ገብሬ ብቻዬን አግኝቶ ሲጫወትብኝ።
አንተ ሰውዬ ግን ምን ሆነህ ነው ከእኛ ራስ ላይ የማትወርደው?
ኧረ ከእኛ ራስ ላይ የማትወርደው እና ምን ልትሆኑ ነው አሁን?
እንዴት ነው የምትሆኑ ማለት?
እንደ ወንዶቹ ሽመላ
ክላተ ወደዛ ምን ይበሳበሳል?
ለሰላምማ ብመጣ ኑሮ እንዲያርጋት መታኝም ነበር።
ተከባብረናል። አክብሬያለሁ ብታልፍ ይሻላል።
ምን ልታመጣ?
ምን አድርገህ የምትለው አይደለሽና
ምን አባቱ ነው አንድ ፍሬ ጨቅላ ልጅ እንደዚህ እያደረገ ደግሞ ከብት
ምን አባህ ነው አንተ ምን አባህ ነው የምትለው?
እና ምን አባቷ እሷ አኩሬ የምታስበላ?
እና አሁን እናንተ ለሁለት ድብድቡኝ ነው?
እና ወደኔ ብቻዬን አግኝተህ የተጫወትክብኝ።
አንተ እንደው ለሁለት እኔ ለብቻ በቃለሁ እንጂ ነገር
ሲበል እንግዲህ ሞክር።